የትግራይ ህዝብ የአሸባሪው ህወሓትን ዓላማ ባለመቀበል ነፃ የመውጣት መብቱን ሊጠቀምበት እንደሚገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደ አሸባሪው ህወሓት ኢትዮጵያን ማተራመስ የጀመረው ዛሬ አለመሆኑን አውስተዋል። ህዝቡን በዘርና በሃይማኖት ከፋፍሎ ከማጥቃት ባሻገር በተለይም የአማራና ኦሮሞ ህዝቦችን በማጋጨት ሙሉ ጊዜውን እንደሚያጠፋ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ጠቅሰዋል። አሁን ላይ ሀገርን ለማፈራረስ በተከፈተው ትንኮሳ የሀገሪቱንና ዓለም አቀፍ ስምምነቶችን በመጣስ ህጻናትን ለጦርነት መማገዱንም አንስተዋል። ንጹሐን የትግራይ ተወላጆችም ከመላው ኢትዮጵያውያን ጋር የሽብር ቡድኑን እኩይ ዓላማ ታግሎ በማክሸፍ ነፃ መውጣት አለባቸው ብለዋል።
የትግራይ ህዝብ ከኢትዮጵያ ህዝብ ተነጥሎ ምንም እርባና እንደሌለው፣ ህይወት እንደሌለው አምነው እንደ ማንኛውም የኢትዮጵያ ህዝብ ድህነቱንም ሀብቱንም እኩል የጋራ ተካፍለው የሚኖሩባት ሀገር እና ትልቅ ሀገር መመስረት ያለባቸው ናቸው ብዬ ነው የማስበው። እንገነጠላለን፣ ራሳችን ሀገር እንሆናለን የሚለው ሰበካ የጥቂት ፖለቲከኞች ስብከት በመሆኑ እናቶችና የትግራይ እናቶችና አባቶች ይህንን በእውነት ከልባቸው መዝነው ያለ ኢትዮጵያ የትግራይ ህዝብም ህልውና እንደሌለው መቁጠር መቻል አለባቸው።